ሰላም ሰላም ውድ የቻናላችን ቤተሰቦች እንደምናችሁ። ዛሬ በሌላ ቪዲዮ መጥተናል ማለት ነው። እንደተለመደው በዛሬም ቪዲዮአችን ሶስት ፊደላትን ከነ ድምጻቸው እንዲሁም ከቅርጻቸው ጋር እንዴት መጻፍና ማንበብ እንደምንችል ይዘን መጥተናል ማለት ነው። በቀጥታ ወደ ቪዲዮ ስንገባ እዚህ የምታዩት ፊደል ሀ ይባላል ማለት ነው። ከዛ በተጨማሪ ነ፣ ከዛ ኘን ምና ይሆናል ማለት ነው። በቀጥታ ወደ ሀ ስንሄድ እቺ ሀ ትባላለች። ድምጿ ሀ ነው ማለት ነው። አብረን ድምፁን እያንዳንዱን ከነዘራቸው ጋር እንላለን ማለት ነው። ሀ፣ ሃ፣ ሁ፣ ሁ፣ ሂ፣ ሂ፣ ሃ፣ ሃ፣ ሄ፣ ሄ፣ ህ፣ ህ፣ ሆ፣ ሆ። እንግዲህ በድምጻቸው ይሄን ይመስላል። እንዴት መጻፍ እንዳለበት ደግሞ እዚሁ በክፍት ቦታ ላይ እየጻፍኩ ታያላችሁ ማለት ነው። ልክ በመጀመሪያ ልክ ነን የምትመስል እንጽፋለን ማለት ነው። ከዛ ይችኛዋን ቅጥያ በዚህ በኩል እንጨምራታለን ማለት ነው። እቺ ሀ ናት ማለት ነው። ሁ ለማድረግ ልክ እንደምታዩት የእነሱን ዝርያቸውን ሂንም ለማድረግ እነዚህን የራሳቸውን መለያ የሆነ እየጨመርነ እንጽፋቸዋለን ማለት ነው። ልክ ሃን ከጻፍን በኋላ ሁ ለማድረግ ይችኛዋን ቅጥያ መጨመር ይጠበቅብናል ማለት ነው። ይቺ ሁ ናት። ሂንም በተመሳሳይ ሃን እንጽፋለን። ከዛ ሂ ለማድረግ በዚህ ቅጥያ እንጨምራለን ማለት ነው። ሀ አራተኛው ሀ ደግሞ ለየት ያለች ነች። ልክ እንደምታዩት እጥፍ አድርገናት ልክ የኛውን part እንጽፋለን ማለት ነው። ከዛ መለያዋን ይችን ሀ እናረጋታለን። ሄን ለመጻፍ ሀን እንጽፋለን በቅድሚያ። ከዛ ቀለበቷን ጨምረን ሄ እናደርጋለን ማለት ነው። ይችኛውን ቀለበት ጨምረን በቀላሉ ሄን መጻፍ ይቻላል ማለት ነው። ህን ለመጻፍ በቅድሚያ ልክ እንደምታዩት ሃን እንጽፋለን። ከዛ እግሯን እጥፍ ይችኛዋን ጎኗን እጥፍ እናደርጋለን ማለት ነው። ከነዚህ በተለየ መልኩ እጥፍ አድርገናት ህ እናረጋታለን ማለት ነው። ይቺ ህ ናት። ሆን ለመጻፍ ልክ በቅድሚያ እንዲህ እናደርጋለን። ከዛ ወረድ እናደርጋታለን ልክ ናን እንደምንጽፈው ሁሉ። ከዛ እዚች ላይ ቀለበት እናደርግና ልክ ይችኛዋን መለያ እናደርጋታለን። ይቺ ሆ ማለት ነው። እንግዲህ እናንተም እየጻፋችሁ እዚህ ጋር መለማመድ ትችላላችሁ ማለት ነው። እዚህ እየጻፋችሁ መለማመድ ይቻላል ማለት ነው። አሁን በቀጥታ ወደ ከሃን ካየን ነን እናያለን ማለት ነው። ይቺ የምታዩት ነ ናት። በድምጻችንን ከፍ አድርገን አብረን ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ይመስላል ማለት ነው። አሁን እንዴት መጻፍ እንዳለብን ስናይ ደግሞ ልክ እንደምታዩት ነ ይችን ትመስላለች። ኑን ለመጻፍ ነን ከጻፍን በኋላ የራሷ የሆነች መለያ መጨመር ነው ማለት ነው። ይችኛዋን መለያ ኒን ለመጻፍ በቅድሚያ ነን እንጽፋለን። ከዛ ኒን ለማድረግ ይችኛዋን መለያ እዚህ ላይ እንጨምራለን ማለት ነው። ናን ለመጻፍ በቅድሚያ ነን እንጽፋለን ማለት ነው። ና ለማድረግ ይችኛዋን በላይ በኩል እንጨምራታለን ማለት ነው። ይቺ ናናት። ኔን ለመጻፍ ነን በቅድሚያ እንጽፋለን። ከዛ ይችኛዋን መለያን ይችን ቀለበቷን በዚህ እንጨምራታለን ማለት ነው። ንንም በተመሳሳይ ለመጻፍ ልክ በቅድሚያ ዋናዋን መሰረታዊ ፊደል ነን እንጽፋታለን። ከዛ ን ለማድረግ እችን እንጽፋለን ማለት ነው። ኖ ለማድረግ ልክ ናን እንጽፋለን በቅድሚያ። ከዛ እዚች ላይ ቀለበት እንጽፋለን ማለት ነው። ስለዚህ ነን እንዴት እንደሚጻፍና ድምጻቸውን ካየን እዚህ ላይ ራሳችሁ መለማመድ ትችላላችሁ ማለት ነው። አሁን ደግሞ ወደ ሶስተኛው ፊደል ስንገባ ኘ ትባላለች ማለት ነው። ሶስተኛ ፊደላችን ኘ ናት። ኘን ስንጽፍ ስናነብ ኘ፣ ኘ፣ ኙ፣ ኙ፣ ኚ፣ ኚ፣ ኛ፣ ኛ፣ ኜ፣ ኜ፣ ኝ፣ ኝ፣ ኞ፣ ኞ። አሁን የኘ ዘሮችን ከነ ድምጻቸው ካየን እንዴት ነው መጻፍ የሚቻለው የሚለውን ደግሞ ልክ እየጻፍኩ እናያለን ማለት ነው። በቅድሚያ ልክ ሙሉ የነ ዘሮችን እንጽፋለን ማለት ነው። ያው ይቺ ነናት። ኘ ለማድረግ በቀላሉ አናቷ ላይ ይቺ መደረብ ነው ማለት ነው። ስለዚህ ኘን ካወቅን የራሳቸውን መለያ እያደረግን ሌሎችን መጻፍ ቀላል ነው ማለት ነው። ኙ ለማድረግ ይቺ ኘ ናት። ይችኛዋን የራሷን ቅጥያ ይችን እዚህ ላይ መጨመር ነው ማለት ነው። ኙ። ኚን ለመጻፍ ደግሞ በቅድሚያ ኛን እንጽፋለን። ከዛ ኚ ለማድረግ ልክ እዚህ ላይ ቅጥያ ማድረግ ነው። ኛን ለመጻፍ ልክ እንደምታዩት ኛ እንደዚህ እንጽፋለን ማለት ነው። ኜ የራሷን የሆነች መለያ በታች በኩል መጨመር ነው የሚጠበቅብን ማለት ነው። ስለዚህ ኜ ለማድረግ ይችኛዋን ቅጥያ መጨመር ነው። ኝን ለመስራት ደግሞ በቅድሚያ ኛን እንጽፋለን። ልክ እንደምታዩት እችኛዋን ቅጥያ ካደረግን በኋላ አናቷ ላይ ልክ እችን ማድረግ ነው ማለት ነው። ኞን ለመጻፍ ልክ በቅድሚያ እችን እንጽፋለን ማለት ነው። ኛን ከዛ እዚች ላይ ቀለበቷን አድርገን አናቷ ላይ እችን እናደርጋታለን ማለት ነው። እቺ ማናት? ኞ። ስለዚህ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። እንግዲህ በዚህ በቀረው እናንተ መለማመድ ይጠበቃል ማለት ነው። እዚህ ላይ የራሳችሁን እስክሪብቶና ደብተር አዘጋጅታችሁ መለማመድ ነው ማለት ነው። እንግዲህ ውድ ተመልካቾቻችን ለዛሬ የነበረን ቪዲዮ ይሄን ይመስላል። Subscribe፣ like እና share ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ ይሆንላችሁ።